ፕሬዚዳንት ክብርት ሳህለወርቅ ዘውዴ የኢትዮጵያ ሴቶች ብሔራዊ ቡድንም በአዲስ አበባ ስቴዲየም በመገኘት ዝግጅታቸውን አበረታቱም። ክብርት ፕሬዚዳንቷ ሉሲዎቹ ከወጣቶች ስፖርት አካዳሚ ከ15 ዓመት በታች ታዳጊ ቡድን ጋር የተደረገውን የአቋም መለኪያ ጨዋታ ሲመለከቱ የኢፌዴሪ ባህልና ቱሪዝም ሚኒስትሯ ዶክተር ሂሩት ካሳ፣ የኦሎምፒክ ኮሚቴ ፕሬዚዳንት ዶክተር አሸብር ወልደ ጊዮርጊስ እንዲሁም የኢትዮጵያ እግር ኳስ ፌዴሬሽን ፕሬዚዳንት አቶ ኢሳያስ ጂራም ከፕሬዚዳንቷ ጋር ተገኝተዋል። ፕሬዚዳንት ሳህለወርቅ ዘውዴ በድንገት በልምምድ ቦታ ላይ ተገኝተው በርቱ፣ መንግስትና ሕዝቡ ከጎናችሁ ነው የሚል መልእክት ማስተላለፋቸው በተጫዋቾች ላይ ልዩ ስሜት እንደፈጠረላቸው የሉሲዎቹ አሰልጣኝ ብርሃኑ ግዛው ለኢቲቪ ተናግረዋል። ሶስተኛው የኢቢሲ ስፖርት ሽልማት ዛሬ በስካይላይት ሆቴል በደመቀ መልኩ ይደረጋል። በወንዶች እግር ኳስ አማኑኤል ገብረ ሚካኤል፣ ያሬድ ባዬና ሱራፌል ዳኛቸው ተፋጠዋል። በሴቶቹ ደግሞ ሰናይት ቦጋለ፣ ሴናፍ ዋቁማና መቤት አዲሱ ለአሸናፊነት የታጩት ናቸው። በአትሌቲክስ ወንዶች ሞስነት ገረመው፣ ሰለሞን ባረጋና ጌትነት ዋለ እንደዚሁም በሴቶች ደግሞ ለተሰንበት ግደይ፣ መቅደስ አበበና ፋንቱ ወርቁ የዛሬ ምሽት መርሃ ግብርን ይጠብቃሉ። ከ11 ሰዓት ከ30 በኋላ በኢቢሲ የሚዲያ አውታሮች በቀጥታ ስርጭት ይፋ በሚደረገው የ2011 አሸናፊዎች በተጨማሪም የህይወት ዘመን ተሸላሚም የሚታወቅ ይሆናል። የአዳማ ከተማ ዋንጫ ዛሬም ሲቀጥል ሁለት ጨዋታዎችን ያስተናግዳል። 8 ሰዓት ላይ አዘጋጁ አዳማ ከተማ ከሀዲያ ሆሳና ጋር ሲጫወት፣ 10 ሰዓት ላይ ደግሞ ፋሲል ከነማ ከድሬዳዋ ጋር ይጫወታሉ። በመጀመሪያው ጨዋታቸው አዳማ ከተማ ጅማ አባጅፋርን 2-0 ማሸነፉ ይታወሳል። ፋሲል ደግሞ ከመመራት ተነስቶ ሐዋሳ ከተማን ሶስት ግቦችን አስቆጥሮ እንዳሸነፈ ይታወሳል። የዘንድሮው የአዳማ ከተማ ዋንጫ በስድስት የፕሪሚየር ሊግ ክለቦች መካከል እየተከናወነ ነው። ለ14ኛ ጊዜ የሚደረገው የአዲስ አበባ ከተማ ዋንጫ ዛሬ ይጀምራል። 8 ሰዓት ላይ ባህር ዳር ከተማ ከወልቂጤ ከተማ ሲገናኙ፣ 10 ሰዓት ላይ ቅዱስ ጊዮርጊስ ከመከላከያ ይጫወታሉ። መላኩ ቢራራ ተጨማሪ አለው።
የ2012 የኢትዮጵያ ፕሪሚየር ሊግ የውድድር መርሃ ግብር ከመጀመሩ ቀደም ብሎ በፕሪሚየር ሊጉ የሚሳተፉ ቡድኖች በተለያዩ የአቋም መለኪያ ውድድሮች ይሳተፋሉ። ከእነዚህም ውስጥ ለ14ተኛ ጊዜ የሚዘጋጀው የአዲስ አበባ ከተማ ዋንጫ ከዛሬ ጀምሮ እስከ ህዳር 14 ስምንት ቡድኖችን በሁለት ምድብ ከፍሎ የሚያሳትፍበት የውድድር መድረክ አንዱ ነው። አራት የከተማው ቡድኖች ቅዱስ ጊዮርጊስ፣ ኢትዮጵያ ቡና፣ መከላከያና ኢትዮ ኤሌክትሪክን እንዲሁም ሌሎች አራት የክልል ቡድኖችን ባህር ዳር ከተማ፣ ሰበታ ከተማ፣ ወልቂጤ ከተማና ወልዋሎ አዲግራት ዩኒቨርሲቲ የተካተቱበት ውድድር መሆኑም ታውቋል። በሁለት ምድብ የተከፈሉት ቡድኖች በምድብ አንድ ቅዱስ ጊዮርጊስ፣ ባህር ዳር ከተማ፣ ወልቂጤ ከተማና መከላከያ ሲደለደሉ ኢትዮጵያ ቡና፣ ኢትዮ ኤሌክትሪክ፣ ወልዋሎ አዲግራት ዩኒቨርሲቲና ሰበታ ከተማ በምድብ ሁለት የተደለደሉ ቡድኖች ናቸው። በአዲስ አበባ ከተማ እግር ኳስ ፌዴሬሽን አዘጋጅነት በሚካሄደው የዘንድሮ ውድድር ለሁሉም ተሳታፊ ቡድኖች ሽልማት መዘጋጀቱንና በየጨዋታው ኮከብ ተጫዋች ሆነው ለሚያጠናቅቁ ተጫዋቾች ሽልማት ማዘጋጀቱን የአዲስ አበባ ከተማ እግር ኳስ ፌዴሬሽን አሳውቋል። ዛሬ በሚደረገው የመክፈቻ ጨዋታ ቀን 8 ሰዓት ላይ ባህር ዳር ከተማ ወደ ፕሪሚየር ሊጉ ካደገው ከወልቂጤ ከተማ ጋር ሲጫወቱ 10 ሰዓት ላይ ቅዱስ ጊዮርጊስ ከመከላከያ ይጫወታሉ። ጨዋታውን በስታዲየም ተገኝቶ ለመመልከት ማንኛውም ተመልካች ከየትኛውም የዳሽን ባንክ ቅርንጫፍ የመግቢያ ትኬት መግዛት እንደሚችል የአዲስ አበባ ከተማ እግር ኳስ ፌዴሬሽን ምክትል ፕሬዝዳንት አቶ በለጠ ዘውዴ ገልጸዋል። ከዚህም ባሻገር ከስምንቱ ቡድኖች የተውጣጡ ወደ 280 የሚጠጉ ደጋፊዎች ተመርጠው በአስተባባሪነት እንደሚያገለግሉም ገልጸዋል። በዘንድሮ የአዲስ አበባ ከተማ ዋንጫ በፍጻሜው ዋንጫውን ከከተማ ውጭ ያለ ቡድን ቢያነሳው የዋንጫው ባለቤት መሆን እንደሚችልም ምክትል ፕሬዝዳንቱ አሳውቀዋል። ውድድሩ ነገም ቀጥሎ ሲካሄድ ቀን 8 ሰዓት ላይ ኢትዮ ኤሌክትሪክ ከወልዋሎ አዲግራት ዩኒቨርሲቲና 10 ሰዓት ላይ ኢትዮጵያ ቡና ከሰበታ ከተማ ይጫወታሉ።
የኢቢሲ ስፖርት ሽልማት ስነ ስርዓት ቅዳሜ ከቀኑ 11 ሰዓት ተኩል ጀምሮ ከስካይላይት ሆቴል በቀጥታ ስርጭት ይተላለፋል። ይጠብቁን። ቅዳሜ 11 ሰዓት ተኩል።